ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁንም በጣም በጣም ከልቤ በጣም ይቅርታ መጠየቅ እፈልጋለሁ። ትንሽ ጠፋ ብያለሁ፣ በጣም በጣም ጠፍቻለሁ። ያው እንግዲህ ሁላችሁም ትረዱልኝ ይሆናል። ትንሽ የስራ መብዛት ነው እንደዚህ ትንሽ እንድጠፋ ያደረገኝ። እውነት እውነት እላችኋለሁ፣ ያው ትንሽ ቪዲዮ ለመስራት እንኳን ትንሽ የጠበበ ጊዜ ነው የነበረኝ። ለዛም እንግዲህ በጣም በጣም ሁላችሁንም ይቅርታ መጠየቅ እፈልጋለሁ። እንግዲህ ዛሬ ላለመጥፋት ያክል የሆነች አንዲት ለየት ያለች ነገር ይዤላችሁ መጥቻለሁ። ማለት ከአሁን በፊት ባሰራኋችሁ ዋሽንት ላይ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱ A major ዋሽንት አለ፣ እዚህ ጋር ደግሞ A minor ዋሽንት አለ። ሁል ጊዜ እጃችን ላይ ባለው ዋሽንት ማለት ነው ሁል ጊዜ ሌላ ተጨማሪ ዋሽንት ሳንጨምር እዛው position ኣችንን በመቀየር ፕላስተር በመጠቀም የተለየ ቅኝትን እንዴት ማውጣት እንደምንችል አሳያችኋለሁ። ቆይታችሁ ከኔ ጋር ይሁን እላለሁ። አዲስ የሆናችሁ የዋሽንት ተማሪዎች subscribe በማድረግ በመቀጠል አንዳንድ ያልገባችሁ ጥያቄዎች ካለ እየጠየቃችሁ እየተማማርን የምንቀጥል ይሆናል ማለት ነው። ለሌሎች ይደርስ ዘንድም share ማድረጋችሁን አትርሱ። እንግዲህ ወደ ትምህርታችን እንግባ። በመጀመሪያ ላሳያችሁ የፈለኩት ምንድን ነው፣ A major ዋሽንት እናስቀምጠውና እንግዲህ A minor ዋሽንት ሁላችሁም ጋር እንዳለ እርግጠኛ ነኝ። ያው ምናልባት ይህ ቪዲዮ ዛሬ እየተመለከታችሁ ስላላችሁ ተማሪዎች ደግሞ ምን ታደርጋላችሁ? A major ዋሽንትን አሰራር ከአሁን በፊት የለቀኩት ቪዲዮ ስላለ እሱ ጋር ገብታችሁ ሙሉ ዋሽንቱን መስራት ትችላላችሁ። በዚሁ አጋጣሚ በነገራችን ላይ ማስተላለፍ የምፈልገው መልእክት ምንድን ነው? እንግዲህ በጣም ብዙ ቦታ ዞርኩኝ፣ even ክፍለ ሀገርም ምናምንም አጠያየኩኝ አንዳንድ ሰዎችን፣ ትንሽ 13 ቁጥር conduit ማግኘት አልቻልኩም እና ምናልባት ከአሁን በፊት የሰራኋቸው ቪዲዮዎች እንዳለ ዋሽንት መስራት ብትችሉ ያ ልኬት perfect ሊመጣላችሁ የሚችለው ምን ላይ ነው? 13 ቁጥር conduit ላይ ነው ማለት ነው። እና የሆነ comment ም ተጽፎልኝ ነበር፣ ውጭ ሀገር ለምንኖር ሰዎች conduit ምን ማለት ነው? ያ PVC ምናምን፣ ይሄ በቃ PVC ነው የሚባለው በእንግሊዘኛ፣ ወይም ደግሞ normal ብዙ ጊዜ ህንፃ መሳሪያ ጋር ነው የሚገኘው። በፊት ከአሁን በፊት እኔም ስገዛው ህንፃ መሳሪያ ነበረ የምጠቀመው። ሌላ ደግሞ የጠየቀኝ ጥያቄ comment ላይ ነበረ፣ በዚሁ አጋጣሚ ልመልስላችሁ ብዬ ነው። የቀዳዳዎች ስፋት ምን ያህል ነው ብላችሁ ነበረ። ከዚች እስከዚች comment ላይ መልሼ ነበረ፣ ግን እዚሁም ላስረዳችሁ። የቀዳዳ ስፋት ከዚች እስከዚች ምንድን ነች? 5 ሚሊሜትር ነች ማለት ነው። ምልክት ስናደርግ ምናልባት አሁን እዚህ ጋር እንደዚህ አሁን ለምሳሌ እዚህ ጋር ሌላ አዲስ ዋሽንት ልሰራ ነው ብል እያያችሁ ከሆነ የቱ ጋር ምልክት አደርጋለሁ? እዚች ጋር center ሯን ይዤ ቀጥ አድርጌ በቢላ ቢሆን ጥሩ ነው፣ ራሳችን ሳንጎዳ ተጠንቅቀን እዚች ጋር ምልክት አደርጋለሁ። ከዛ በቢላ ስበሳ ከመብሳቴ በፊት ግን እዚህ ጋር እንዳያበላሽብኝ ቢቻል ቢቻል የሞባይል መብሻ የሞባይል የምንጠቀምበት ካውያ እሱን ብንጠቀም በጣም ጥሩ ነው፣ ጥሩ እንደሆነ ልነግራችሁ እፈልጋለሁ። ከዛ በኋላ ትንሽ በቢላ ደግሞ ሰፋ ማድረግ፣ ስፋቱ ግን ከስንት መብለጥ የለበትም? ከ5 ሚሊሜትር መብለጥ የለበትም ማለት ነው። በዚሁ አጋጣሚ ልንገራችሁ ብዬ ነው። አሁን ወደ ዛሬው ዋና ርዕሴ ስገባላችሁ ደግሞ ለምሳሌ አሁን እዚህ ጋር A minor ዋሽንት አለኝ። እያያችሁ ነው። አሁን እዚህ ጋር A minor ዋሽንት ላይ ለምሳሌ ምን መጨመር እችላለሁ? ራሱ A አምባሰልን መስራት እችላለሁ። A አምባሰልን ለመስራት ግን ምን ማድረግ ይኖርብኛል? እች እዚህ ጋር አንደኛ አለ፣ ከዛ ሁለተኛ፣ ይቅርታ ሁለተኛ፣ አንደኛ ቀዳዳ፣ ሁለተኛ ቀዳዳ። እዚህ ጋር በጣት ይዤ ላሳያችሁ። አንደኛ አለ፣ ከዛ ሁለተኛ አለ አይደለ? ስለዚህ A አምባሰልን ለመስራት ምን ማድረግ ይጠበቅብኛል? ከሁለቱም ላይ center እዚህ ጋር ልኬት ቁጥር መስጠት አልፈልግም። ለምን? ቀዳዳው የሚገኘው ከሁለቱም center መሃል እዚች ጋር ምን ማድረግ ይገባናል? መብሳት ማለት ነው። እዚህ ጋር ነው already አንድ ጊዜ በስቼ ስለምጠቀምበት ስለተጠቀምኩበት የበሳሁትን ላሳያችሁ። እያያችሁ ነው እንግዲህ ፕላስተሩን እያነሳሁት ነው። በአጠቃላይ ስንት ቀዳዳ ነው ሆነ? 1 2 3 4 5። ከዛ እችኛዋን ፕላስተር እናስቀምጣት። ይቀረናል፣ ሌላ ይቀረናል የምንጠቀምበት ማለት ነው። ከዛ A ብለን A አምባሰልን ስንሰራ ማለት ነው። እዚህ ጋር አሁን እንደዚሁ አድርገን እችኛዋን ፕላስተር ራሱ ባንሸፍና በጣታችን ሸፍነን ለምሳሌ A minor ን ዋሽንት እንትን ቅኝት መስራት እንችላለን። አይደለ? ከዛ በኋላ በመቀጠል የትኛዋን እናነሳታለን መሰላችሁ? እዚች ጋር fourth ብለን የበሳናትን ካሁን በፊት ነግሬያችኋለሁ። Fourth በስንተኛ ቀዳዳ ላይ ትገኛለች? 1 2 3 4፣ አራተኛ ቀዳዳ ነበር የምትገኘው ይችን ከመብሳታችን በፊት ማለት ነው። ካሁን በፊት የሰራሁት ቪዲዮ ካላያችሁ ምናልባት አሁን የምሰራው ትንሽ በደንብ ላይገባችሁ ይችላል። ካሁን በፊት የሰራሁት የ A minor ዋሽንትን አሰራር በደንብ ብትመለከቱ በጣም ጥሩ ነው እና 1 2 3፣ ከዛ እዚችኛዋ አራተኛ ቀዳዳ አለች። እሷን ቀዳዳ እንከፍታታለን። እንደዚህ አድርገን እንከፍትና አሁን እዚህ ጋር በጣም ብዙ ቀዳዳ አለ። ለምሳሌ 1 2 3 4 5 6። እነዚህን ደግሞ ሙሉ መሸፈን ብንችልም ትንሽ ልንቸገር እንችላለን። ከዛ እዚህ ጋር አሁን ስድስቱን ተጠቅመናል። ከዛ አምባሰልን ቅኝት የሚያመጣልንን ድምፅ እንፈልጋለን። Minor ከሆነ ቀላል ነው። አይደለ? እስቲ አሁን እንፈልግ። እስቲ እዚህ ጋር እስቲ የአምባሰልን ድምፅ እስቲ እንፈልግ። A ብለናል እዚህ ጋር። ከዛስ ይቅርታ ቆይ። በነገራችን ላይ ሁል ጊዜ እንደምነግራችሁ የሆነን ነገር ከሰራን በኋላ feel እያደረግን ብንሰራ በጣም ጥሩ ነው። እዚህም ጋር አሁን ትንሽ ለእኔም ግራ ጋብቶኛል፣ ግን እዚሁ እንኳን እያለው ላሳያችሁ እችላለሁ። እስቲ ቆይ፣ ዳ ዳ ዳ ዳ ዳ ዳ፣ ይሄ የ minor ቅኝቱ ከሆነ ዳ ዳ ዳ ዳ ዳ፣ ቸርነት ነው ያደረሰኝ እስከ ዛሬ። አሁን የሆነ መዝሙርን በመዘመር በነገራችን ላይ ምን ማድረግ እንችላለን? የዛኛውን ቅኝት መጫወት እንችላለን። ለምሳሌ ሁለቱም ብንሸፍን እስቲ ቆይ፣ በጣም ይቅርታ። አሁን እስቲ ቆይ ለምሳሌ እችኛዋን ስዘላት አሪፍ ድምፅ አግኝቻለሁ ማለት ነው። ስለዚህ እዚህ ጋር ያስቀመጥኩትን ፕላስተር ሶስተኛ ቀዳዳ ላይ እሸፍናታለሁ። ለምሳሌ እዚህ ጋር አንድ ቀዳዳ ሸፈንኩ። ስንተኛ ቀዳዳ የነበረችዋ? ሶስተኛ ላይ ቀዳዳ የነበረችው ወይም ደግሞ እችኛዋን ከመብሳቴ በፊት የነበረችዋን ሁለተኛ ቀዳዳን በስቻታለሁ ማለት ነው። ከዛ እስቲ እዚህ ጋር የሆነ ድምፅ በቀላሉ የመጣልኝ ይመስለኛል። ስለዚህ እቺ ግራ እያጋባች ነው። ስለዚህ እዚች ጋር የፈረሰች ድምፅ አለች። እሷን ምን አረጋታለሁ? በፕላስተር እሸፍናታለሁ ማለት ነው። ስንት ቀዳዳ አደረግናቸው ማለት ነው? አራት ቀዳዳ። አሁን ይችኛዋ ምንድነች ማለት ነው? አምባሰል ነች ማለት ነው። ይኸው አያችሁ አይደለ? በቀላሉ ምንም ማግኘት ቻልኩኝ ማለት ነው። አምባሰልን ቅኝት ማግኘት ችያለሁ ማለት ነው። እዚህ ጋር ትንሽ ወደኋላ መለስ ብለን ለመድገም ያክል ልድገምላችሁ በየትኛው በኩል እንዳገኘሁት ማለት ነው። እዚህ ጋር እንግዲህ ወደ ነበረው እየመለስኩት ነው፣ ግራ እንዳይገባችሁ።
ከባዶ ያለውን ማለት ነው። ወይም ደግሞ A minor ላይ ያለውን ነው ማሳያችሁ። ይሄው አሁን ይሄ ወደ ምን መልሼዋለሁ? ወደ A minor ዋሽንት መልሼዋለሁ። ማረጋገጥ እንችላለን። ዳዳዳዳዳዳ አሁን ይሄ A minor ዋሽንት ነው። ከዛ እዚህ ጋር አምባሰል ለመስራት ፈጠን ፈጠን እያልኩ ነው የምደግምላችሁ፣ በደንብ clear እንዲሆንላችሁ ስለፈለግኩ ነው። አምባሰልን ቅኝት ለማግኘት አንድ ብለናል። ከዛ በኋላ እዚች ጋር መሀል ላይ ምን እንበሳለን? አንድ ቀዳዳ እንበሳለን። ይችን ቀዳዳ ስንበሳ ከሷ በላይ ያለችዋን እንሸፍናታለን። ይቅርታ በጣም ይኸው አንድ በሳን አይደለ? መሀል ላይ በሳን። መሀል ላይ የበሳናትን እችን ከሷ በላይ ያለችዋን ከአሁን በፊት ተበስታ የነበረችዋን ደግሞ እንሸፍናት። ጨረስኩኝ፣ ሸፈንኩኝ። ከዛ እዚች ጋር በቃ እዚህ በስተን ጨርሰናል። ከዛ እዚህ ጋር ደግሞ መሀል ላይ ሌላ ያልተበሳ ነበረ። ይሄኛው ከሁለቱም ላይ ልብ ብላችሁ ተመልከቱ። መሀል ላይ ነው የምንበሳው። የሁለቱም መሀል ላይ ነው የምንበሳው፣ minor ላይ ስለሆነ ማለት ነው። የሁለቱም መሀል ላይ እንበሳለን። ከዛስ ይሄው እችን በሳው። በተቃራኒው እችን ከበሳው በኋላ ከሷ በታች ያለችዋንም ምን አረጋታለሁ ማለት ነው፣ ደግሜ እሸፍናታለሁ። ይሄው ይቅርታ ቀዳዳዎቹ በደንብ ስላልተሸፈኑ ነው። ይሄው ከአሁን በፊት አምባሰል የምናውቀው በስንተኛ ቀዳዳ ላይ ነበረ? በአራተኛ ቀዳዳ ላይ ነበረ የምንጠቀመው ከአሁን በፊት ማለት ነው። አሁን ከ first ጀምረን ያንን አምባሰል ቅኝት ማግኘት ችለናል ማለት ነው። እሺ እዚች ጋር እስቲ አንድ ጥያቄ ልጠይቃችሁ። አምባሰል የምን ግልብጥ ነው? የ minor ግልብጥ ነው ብዬ ነግሬያችኋለሁ። ስለዚህ እስቲ እዚህ ጋር አምባሰል ሰራው፣ የ A አምባሰል ሰራው። ሌላ ምን ቅኝት ማግኘት እችላለሁ እዚህ ጋር በግልብጥ? እሺ ሌላ በግልብጥ ምን ማግኘት እችላለሁ? D minor ቅኝትን ማግኘት እችላለሁ። ገባችሁ? ይሄ አምባሰል A አምባሰል ከሆነ እንቀጥል። ከዚህችኛዋ ከሶስተኛ ቀዳዳ ከምትመለከቷት ቀዳዳ ምን ማግኘት እችላለሁ? D መነሻዋን አገኛታለሁ። D minor ን አገኘው ማለት ነው በቀላሉ። ዳዳዳዳዳዳ D minor ን አገኘው። ከዛ ስፈልግ ደግሞ ምን አደርገዋለሁ? A አምባሰል አደርገዋለሁ። እሺ አሁን እዚህ ላይ አጠቃላይ እዚህ ዋሽንት ላይ ስንት ቅኝት አገኘን ማለት ነው? ፕላስተርን በመጠቀም አራት ቅኝት አገኘን። አንድ D minor፣ ጨረስን። ሁለት A አምባሰል፣ ጨረስን። ሶስት ፕላስተር እናንሳ፣ ፕላስተር እናንሳ። ይኸው አለመሸፈን እንችላለን፣ በደንብ አድርገን በጣታችን መሸፈን ከቻልን ማለት ነው። ከዛ በኋላስ ሌላ ምን እናገኘው? ሁለት ቆጥረናል። አንድ D አምባሰል D minor ብለናል። በእነዚህ ብቻ መጠቀም እንችላለን ማለት ነው። እንደምትመለከቱት የቀኝ እጅ ቀለበት ጣትና መሀል ጣት እና የግራ እጅ ደግሞ መሀል ጣትና ጠቋሚ ጣትን አድርገን ያለ ፕላስተር መጠቀም እንችላለን ማለት ነው። አንድ D minor፣ ሁለት A አምባሰል። በጣም ጥሩ። ሶስተኛ እራሱ A minor፣ ሶስት፣ አራት E አምባሰል። E የት ነው ያለችው? እላይ እላይ ላይ እናገኛታለን። በጣም ጥሩ። ከዛስ አሁን አራት አግኝተናል ማለት ነው። በጣም በቀላሉ አራት ማግኘት እንችላለን። በስንት ቀዳዳ? በስድስት ቀዳዳ። አሁን ይሄንኛው ከኛ የሚጠበቀው ምንድን ነው? ትንሽ እኔም እንደምታዩኝ እንግዲህ finger ላይ ትንሽ ተቸግሬያለሁ። ይህን ነገር ግን በምን መቅረፍ እንችላለን? በጋራ አብረን በጣም finger exercise መስራት። ለምሳሌ የተለመደ ቅኝት ምንድን ነው? A minor እንደዚህ አድርጌ የምጠቀማቸውን እንትን ጣቶችን በደንብ ስለለመድኳቸው በደንብ አድርጌ ከ key ሳልወጣ መስራት እችላለሁ። ትንሽ ያስቸገረኝ ለምሳሌ ምንድነው D minor ይኸው። አሁን በእነዚህ ጣቴ ደግሞ perfect የሆነ training መስራት ለምሳሌ እዚህ ጋር A አምባሰልም አለ። በነገራችን ላይ ልብ ብላችሁ እንድታስቡ የምፈልገው D minor እና A አምባሰል አንድ አይነት ቅኝት ላይ ስላለ ማረፊያችን ነው የሚለየው። እንጉርጉሮ እንኳን እንስራ ብንል ማረፊያችን ላይ ነው ልንለየው የምንችለው። ለምሳሌ ምንድን ነው የሰራሁት? A አምባሰል። ለምን የ A አምባሰል ማረፊያ ላይ ስላረፍኩኝ ማለት ነው። አሁንስ የምን እንትን እንጉርጉሮ ነው የሰራሁት? የ D minor። አሁንስ የምንድን ነው የሰራሁት? የ A minor። አሁንስ የምንድን ነው የሰራሁት? የ E አምባሰል። እነዚህን ደግሞ በቀጣይ ትንሽ ጊዜያቶችን አመቻችና በደንብ አድርገን አብጠልጥለን በደንብ አድርገን እስከነ ምንነታቸውን በደንብ አድርገን የምንመለከት ይሆናል። እንግዲህ ሁላችሁም እንግዲህ የምርም የምርም ተጨንቃችሁ ጠፍተሃል ያላችሁኝ ያላችሁ እግዜር በጣም በጣም በዛው ልክ ማመስገን ፈልጋለሁ። ሁላችሁንም ክብራችሁን ከፍ ከፍ ያደርግልኝ። አመሰግናለሁ። እንግዲህ እንደምትረዱልኝ ተስፋ አደርጋለሁ። አንዳንድ ያልገባችሁ ጥያቄዎች ካሉ እንዲሁ comment ላይ አስቀምጡልኝ። በቻልኩት መጠን በጣም በቻልኩት መጠን ያሉትን ነገሮች እያስተካከልኩኝ ቪዲዮ ለመስራት እሞክራለሁ። እንግዲህ አንዳንድ ጊዜም ከአሁን በፊት የሰሯቸው መዝሙሮች አሉ። ስቱዲዮም ስላለኝ ትንሽ የመዝሙር cover ኦችንም እየሰራው ስለምገኝ እንግዲህ እነሱንም እቤታችሁ በያላችሁበት ሆናችሁ እንድታዳምጡ እንድትጋበዙልኝ እፈልጋለሁ። ለሌሎች ይደርስ ዘንድም share በማድረግ እንድትተባበሩኝ በትህትና ጠይቃለሁ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁንም ክፉ አይንካችሁ፣ ተባረኩ። አመሰግናለሁ።